እየየ እንዳይመጣ ነገ፣ እየየየየየየየ እንዳይመጣ ነገ። ያው ነገ አሁን የቆሙ እኔ ግን አንድ ደግሞ ልጠይቅህ እስቲ፣ አንተ የገነፈለ ጠጅ ብርሌ የምትመስል እንደውን አንተ አሁን እውነት አንተኛው ማለት ነው ከፒያሳ ስትልከሰከስ እዛ ፒያሳ ጋራ ይቺ ጀርመናዊ ነጭ አምጥተህ አሁን እዚህ የምትልከሰከሰው ሰውዬ Jugendamt ሄድና ምል ስማ፣ አንተ እኮ ከመጣ እኮ 4 ዓመት ነው፣ 5 ዓመት ነው። Jugendamt ምን እንደሆነ ታውቃለህ? ግን Jugendamt አፈር ከድሜ እያስበሉ ነጭ ቁጭ ብሎ ልጅህን እንድታሳድግ ያደረጉ Jugendamt ኦች እንደሆኑ ታውቃለህ? Do you know that? አንተ ዝብዝብ ሰካራም ውጭ እንኳን መውጣት አትችልም። እዛ ገጠር ውስጥ ቁጭ አርጋ ወርውራ እየሰራ ለልጅ ትከፍላለህ። ለልጅ አንተ ውሻ ለልጅ ትከፍላለህ። ያ በተረፈው ከጓደኛ ጋራ share አርገህ ትኖራለህ። ወጥተህ እንኳን መዝናናት የማትችል ወይ ሴት ብር ከፍላ ካልወሰደች በስተቀር። ጥሩ ምክር መክረኋል። Jugendamt፣ Jugendamt ሄድ ባናቱ ይተከል ልጁ ሄደ ልጁ ሄደ ልጁ ሄደ ልጁ ሄደ እኮ። ሄደ እኮ፣ እሷ እኮ ናት ሄደችው። ያ ሄደዛ መብትን አስከብር። መብት የሚያከብሩ ናቸው እነሱ። ታውቃለህ፣ 99% ከሴት ጋር እንደሚቆሙ እኮ ሰው ነህ። ረሳኸው? እንዲህ ብር ብር አርጋኝ ነው ያልከው። ትዛ ላይ ያወራን ጊዜ ለአንድ ሰዓት። እስቲ የትኛው ወንድ ነው እዚህ ሀገር ወልዶ ተከራክሮ፣ የትኛው ወንድ ነው glücklich ሆኖ ያየኸው? ሺ ጊዜ right ቢኖረው፣ ሺ ጊዜ የፈለገ ነገር ቢኖረው ህጉ ለማን እንደሚያደላ ታውቃለህ። በእውነትም ይሁን በውሸት ሄድና እንደዚህ መብትን አስከብር። እርሱ እኮ ነገረ፣ እኔ እንዲካሄድ አልፈለግኩም። ከአንተ እኮ በነገራችን ላይ እሱ እንደሚበልጥ ታውቃለህ። ምክንያቱም ከ smart ሴት ጋር ነበር 5 ዓመት። ምንም ቢሆን መንገድ መንገዱን አሳይት። አንተ እኮ ጅል እኮ ነህ። አንተ እኮ ጅል እኮ ነህ። ጅል እኮ ስለሆንኩ ነው 4 ዓመት ጨለማ ቤት ውስጥ አሽታህ እኮ ያ ከማታውቃት ሴት ወልደህ ይኸው አፈር ከድሜ እየበላ አብጄ አብጄ መንገድ ላይ አገሬ ላኩኝ ብዬ ልጄን ሳየው ነው ያልከውን ረሳው። ከኔ ጋር እኮ ነው ያወራው። መክረሞታል። ሂድና Jugendamt ሂድና የልጅን መብት አስከብር። አይ መከርክ፣ መብት እንዳለ ታውቃለህ አይደለም? Are you serious? መብት እንዳለ ታውቃለህ አይደለም? የምን መብት እንዳለው ታውቃለህ? የምን መብት እንዳለው ታውቃለህ? ማየት ከፈለገ መክፈል አለበት። ያ ነው መብቱ። ለመክፈል ደግሞ ለሁለት ልጅ ስንት እንደሆነ ታውቀዋለህ። ታውቀዋለህ ስንት እንደሚከፈላል ትከፍልለታለህ። አንድ ወንድ ልጅ እዚህ ሀገር የራሱን የቤት ኪራይ ከፍሎ፣ ኢንሹራንሱን ከፍሎ፣ ለልጅ ከፍሎ በቃ ለምንድን ነው ብዙ ወንዶች ለምንድን ነው የማይሰሩት? እስቲ ንገረኝ። ለምንድን ነው የማይሰሩት? አንተ ውሻ።
እንደማይሰሩት። ቁጭ ብሎ calculate አድርጎ ነው የጀርመን ሕግ የሚጠብቅ። ስራ የገባ ለታ ሁሉ አልቋ አድርገን እንድትከፍል ማለት ነው። ምክንያቱም መንግስት ካልገባሽ አለች ደግሞ ያች እከክ፣ ካልገባሽ መንግስት ይከፍላል። አዎ መንግስት ይከፍላል። መንግስት ግን ሲከፍል ያ አንቺ ሀ ብለሽ አንድ ቀን ስራ የጀመርሽለት እንዳለ ነው ወስዶ የሚያደርግሽ። እኔ አንዳንዴ ወይ ተባብራችሁ ተባብራችሁ ሰውን ሰው አታረጉ። ለዚህ ለ social media ሲባል ብቻ የምታወሩትን ታወራለህ። ለነገሩ በነገራችን ላይ ልጁ ሞኝ አይደለም። እንዲህ አንተ እንደምትለው ካጠገብም የሚቆም ልጅ አለ። በነገራችን ላይ ልዩነት አላችሁ አንተና እሱ። አንተ የለየለ ነህ ያበድክ፣ በቃ ያ አንተ ሽንት ቤት ነህ፣ አንተኛው ማለት ነው። ሽንት ቤት ማንም ሴት አንተ የሴት ሽንት ቤት ነህ፣ ሽንት የሚሸናብህ። ልዩነታችሁ ከእሱ ጋር ልዩነት አላችሁ። እንዳንተ ያለውም እንኳን እሱ አይደለችም ማንም እንደዚህ በመቆንጠጫ አይነካም። አንተ ለምክርም ለምንም የምትበቃ ልጅ አይደለም። ራስህን ይልቁንስ የወለቀው ሱሪህን እሱን ልበስና አስተካከልና ሰው ለመሆን ሞክር። እዛው አምቡሌህን እየጠጣ ራስን እያልክ በዚህ እድሜ ያ ወይ ልጅህን ይዘህ ወደዚህ ወደዛ አትል፣ ወይ ልጅህን አታሳድግ፣ ወይ የረባ ነገር የለህም። ኑሮ ራሱ እንትን ያለብህ እንተዋወቃለን። እናንተ ስለማቀ ነው። እኔ አይደለም ከስህ፣ ማን እንደሚከስህ ታየዋለህ። እኔ አልከስህም። እኔን አልተናገርከኝም እኮ። እኔ ለምን የምከስህ? እኔ ለምን የምከስህ? የተናገርከውን ታውቃለህ። Sexual harassment ነው ያደረግከው። አይፈቀድልህም። መተቸት ሌላ ነው። ሴት ልጅን በጀርመን ሀገር ውስጥ እንደዚህ ብሎ መናገር እዚያው ያልነገረችን ያልተናገረችን ያ ችግር ያለባትን እንደ ማንኛውም የሴት መብት የሚከበርበት ሀገር ላይ ነው። ይሄ this not ኢትዮጵያ፣ this ጀርመን። እንዲህ ብለህ መናገር አይደለም ማሰብ እንደማትችል ነው የምነግርህ። Social media ላይ harassment ማድረግ ሴት ልጅን ትገባታለህ። እኔ ደግሞ እሱን ደግሞ ታይዋለህ። ራስ መተህ በሚዲያ ራስ መተህ ስትገባ በሙሉ እየቀረጽክ ታሳያቸዋለህ። አትችልም። Social media ውን ተጠቅመህ ሀሳብን መናገር ትችላለህ። ገላዋን የተናገርካትን ነገር እኔ አልደግምልህ። እሱን አትችልም። እሱን አትችልም። እሱ አልተናገረችም። ተመላልሳ አታውቅም፣ አታውቃትም፣ አታውቅህም። የ social media ሰው ናት። እንደ ማንኛውም ችግሯን ወጥታ ተናግራለች። እሱን ደግፈ መናገር መተቸት መብት ነው። ግን የተናገርካቸው እያንዳንዷ word ኦችን ቀስ በል ውረድና ያ ምን ነበር ለምን እኔ እንደዚህ አስባለኝ የሚለውን ነገር አይበት። በአንተ ነው ማንነት የማሳየክ፣ በአንተ ነው የምጀምረው። እከክ መስሏችኋል። ይሄ ጂጂን እንደመሳደብ፣ ፖለቲከኛ ሰዎችን እንደመሳደብ ምናምን። No, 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 no። አንድ ቀን አንተን እሷ ተናግረህ አታውቅም። ተናግረህ ታውቃለች አታውቅም። የተናገርካት ጂጂ ነው። የተናገርካት ሳምራዊት ነው። የተናገርካት በደረሰባት ነገር ነው። ያ ደግሞ ገደል ያስገባሃል። ካለብህ case ላይ ራሱ ገደል ያስገባሃል ከምትናገራቸው ነገሮች ነገር ላይ። ይሄ ደግሞ የማይቀርልህ ነው። Social media ላይ አትችልም። እሱን ሄድና እዛ ለአባተ አፍሪካ ላለው ለአባተ ንገረው የሚባል ነገር የለም። እንዲህ ብሎ ነገር የለም። የጋራ ነገር አይደለም። በሰውነቷ ላይ ነው የተናገርከው። ውረድና እንደ ማንኛውም ሰው እሱን ታየዋለህ፣ እሱን ታየዋለህ። እከክ ጥሩ ምክር ደግሞ መክረ ሄድና ሄድና Jugendamt መብትን ማስከበር ይችላል። Jugendamt መብትን እሷ እኮ ናት የሄደችው። እሷ ናት የሄደችው፣ እሷ አይደለም። እንኳን እሷ እኛም አንፈልገውም። እንደ አንድ ኢትዮጵያዊ፣ እንደ አንድ የወንድ ልጅ እናት እኔ አልፈልገውም፣ አልፈልገውም። ምክንያቱም እሱ ላይ የሚመጣውን ችግር ስለማውቀው፣ እኔ ላይ አይደለም፣ እሱ ላይ የመጣው ችግር ደግሞ እኛው ላይ የሚመጣ ችግር ነው። ስታስበው የልጆች አባት፣ የልጅ ልጆች አባት ከዚህ የበለጠ ቅጥል ድብን ሲል ማየት እንደ አንድ ሰው ያሳዝናል፣ ያሳዝናል፣ ያሳዝናል። ምክንያቱም አንተ እንደምታወራው ይሄ ሀገር ያለ የለመድከው ቀበሌ አይደለም Jugendamt። ለዚህ ነው ያ ሁላ ጊዜ በሽምግልና ተይዞ የነበረው። ራሱ ነው ነገሮችን በሙሉ ጠምዝዞ ጠምዝዞ እዚህ ጋ የደረሰው ራሱ። ከማን ጋር ነው የገጠመው? ከእልህኛ ልጅ ጋር ነው የገጠመው። ከማን ጋር ነው የገጠመው? የማታውቁበት ቦታ ላይ ገብታችሁ አይዞክ እሺ፣ አይዞክ እሺ፣ በአይዞክ የምትወጣው አይደለም። እንደ ማንም ሴት ጠጭ አይደለችም፣ ቃሚ አይደለችም። እንደ ማንም ሴት አጫሽ አይደለችም። እንደ ማንም ሴት ወረኛ አይደለችም። እንደ ማንም ሴት she's young። ያ መንግስት በዚህም በዛም ካጠገቧ ነው፣ የትኛውም ነገር ካጠገቧ ነው የሚቆም። She's so smart። ምን እንደምታደርግ፣ ምን እንደምትሆን፣ ችግሩ ዞሮ ዞሮ ለወንድ ልጆቻችን ነው። ችግሩ ያ ነው፣ ያ ነው፣ ያ ነው። አንተንም ከመስመር ያወጣሃል። እያንዳንዱ ነገር ይሄ ጥሩ አይደለም። የቤቱ ችግር እንዳለ ሆኖ፣ ያለው ነገር ችግር እንዳለ ሆኖ ነው። ማንም ሰው የሆነ የራሱ የሆነ አካሄድ አለው። የሆነ ማንም ሰው ያጠፋል። ማንም ሰው ጥፋት ሊኖርበት ያጠፋል። በተለያየ ነገር ችግር ሊፈጠር፣ ችግሩ ግን ያንን ሰው ጎድተኸው አይደለም። ጎድተኸው በድጋሚ መጉዳቱ አማራጭ አይደለም። የበለጠ አንተን ያጠቃል፣ አንተን ይጎዳል። ዛሬ እዚህ የከበባችሁት ዛሬ social media ላይ መሄድ፣ social media ላይ ሄዶ የበለጠ ነገሮችን ማጠንከር። እኔ ለአንተን ያዘንኩ መድኃኒዓለምን እኔ ዝም ብዬ ሳስብ፣ ቁጭ ብዬ ሳስብ አዘንኩኝ። እኔም በራሴ መንገድ ገደል ብገባ okay፣ ሰዎች ገፍተውኝ ግን እስከገባሁኝ አሁንም አልገባኝ አላወቅኩም ማለት ነው፣ አልገባኝም ማለት ነው። አሁን አብረው ይውሉና ይቁሙና፣ አብረው ይቁሙና፣ አብረው ይቁሙና ያዋጡልህና ብር ላክልና አሁን እንግዲህ ከቻልክ የልጆቹን ይክፈሉልን፣ እነ ሄለን ይላኩ፣ እነ ሄለን ላኩልን። አሁን በየወር በየወር የሚከፈለው የትምህርት ቤት ትከፍላላችሁ። አይዞ አይደል ያላችሁት? አዋጡና እኔ ቁጭ ብዬ ልጆቼን እንዲህ ብዬ እያሳድጋለሁ እያልኩ አሳድጋለሁ። አቤት ጌታዬ፣ አቤት ይሄ በልበለጅ ጆን ዳንኤልን የከተተው ትዝ ይላችኋል። ጆን ዳንኤልን do you know guys? ጆን ዳንኤልን ላትርፍ ባይ ላትርፍ ባይ ሲተፋ ያድራል ይባላል። ይኸውላችሁ፣ ይኸውላችሁ መንግስት ይከፍላል ይላል። ይኸውላችሁ መንግስት ይከፍላል። እዚህ ጋር ሰምታችኋል። መንግስት ይከፍላል። አዎ መንግስት ይከፍላል። ከዛስ መንግስት ከአንተ ምንም አይፈልግም። ልይ ስትልስ፣ ልይ ስትል ክፈል ይላል። ከዛ እንዲህ ትላለህ፣ ልጄን ከለከሉኝ በማይሆን፣ ልጆቼን ከለከሉኝ በማይሆን መንገድ ትለናለህ። እኛ እንዲያውም ቢቻልህ ያ 50% አንተ፣ 50% እኛ ብለናል። አልጠግባይ ሲተፋ ያድራል። ለሶስተኛ ሱቅ ስትል ያለውንም ሱቅ ታጣለህ።
ስለ ጆን ዳንኤል፣ ጆን ዳንኤልን ገደል የከተተው ይሄ social media ነው። This social media ጆን ዳንኤልን ይኸው ዛሬ ስንት አውደ ዓመት ከሱ ውጭ ያሳለፍን ድምቀታችን ልጃችንን ማለት ነው። ይቺ social media ሰውን ገደል ትከታለች። ተዉ። በዚህ በ social media ስንት ሰው አጥተናል። ማያዬ እንዴት ነሽ? ቲጂ አገልግልን በይ በል በይ በል ዛሬ እዚህ ጋር ደርሳለች። አንዷ YouTube ላይ እያየናት እንዲህ ተጣማለች። ጌታ ሆይ፣ ጌታ ሆይ! YouTube ላይ social media ላይ ሳይወጡ በ edit ተስተካክለው የሚመጡ የተጣመሙ ብዙ ሰዎች አይተናል። ብዙ ሰዎች እኔ ማሳያቸው ደነግጣለሁ። ጌታ እኔ አንዳንድ ጊዜ ጌታ ሆይ፣ ጌታ ሆይ፣ እኔ እግዚአብሔር ምስክሬ ነው። ለእኔ የሰጠኸኝን ነው የምለው። ለእኔ የሰጠኸኝን grace እንዲሁ ምን ባረግልህ ነው? እግዚአብሔር ምስክሬን እኮ ነው የምላችሁ። ምን ባደርግልህ ነው? ምን ባደርግልህ ነው? እንደው ምን ጥሩ ነገር ሰርቼ ነው እግዚአብሔር እኔን እንደዚህ የምትጠብቀኝ? ከሰውነቴ ጎዶሎ የለም የለ፣ መድኃኒዓለም ነው የምላችሁ። እንዲህ የለ፣ እንዲህ ማንከስ የለ፣ እንዲህ የለ፣ እንደዚህ የለ። እንደው ሰው እንደዚህ እንዳማ ፀጉሬን እንዲያስይሽ እንዴት እንደማምር እኔ እግዚአብሔር ምስክሬን እኮ ነው። ዛሬ ልጆቼን ላመጣ ስሄድ አንደኛዋ ክሊንገን እንደዚህ ክሊንገን አድርጌ የፊሎሚና ኡማ ነኝ ብዬ ስል የፊሎሚና ኡማ ብላ ሌላ ነው የምትጠብቀው ሴትዮዋ። ከዛ ገባውና ፊሎሚና የፊሎሚና ኡማ ነኝ ያልሽ? አዎ እላታለሁ። አዎ አልኳት። Wie bitte እንዴ wie bitte? አዎ ማለት እኔ በቃ ምንም ላደርግ አልችልም። ሳቄ ነው የሚመጣው። አዎ የፊሎሚና ኡማ ነኝ እላታለሁ። Das glaub ich አላምንም አለች። እኔ አላምንም ኡማ ነኝ አልኳት። ይኸው እግዚአብሔር ምስክሬ ነው። ምንም ልታምን አልቻለችም። እንደዚህ አይነት ኡማ አለ ነው ያለችው። እና ልጆቼን አለባብሼ ምናምን ከወጣ በኋላ እኔ ይኸው እግዚአብሔር ምስክሬ ነው። እግዚአብሔርን ነው ያመሰግንኩትኝ። ጌታ ሆይ ልጄ የተባረከ ይሁን ያልኩት። ስለ እኔ አሁንም ቀጭን አይደለሁም። Style ኤ ፊቴ እንግዲህ ጃኬት ለብሻለሁ። ሆዴን ቂጤን አይታ አይደለም ጃኬት ነው የለበስኩት። ምን ጌታ ሆይ እግዚአብሔር እጅህ የተባረከ ይሁን ያልኩት። በቃ እጅህ የተባረከ ይሁን። ወይ ውጭ ያቆምኩትን ማርቼዲስ አይታ አይደለም Luxus ቤታችንን አላት ተብላ አይደለም ወይ አከሌ አይደለም። እንዲህ ሰው አይቶ ቆንጆ ነኝ አለቀ። የደስ ደስ አለኝ አለቀ። ሰው አንዳንዶቹ ቢሉት ቢያደርጉት ቢሉት ቢያደርጉት ቢሉት ቢያደርጉት የቅዱስ ዮሐንስ እንኩሮ ነው የሚመስሉት። የቅዱስ ዮሐንስ እንኩሮ እንኩሮ ብሩ ቢበዛ ቀለሙ ቢደፋ እኛ ሜካፕም ተቀብተን ባም ነው፣ ካለ ሜካፕም ባም ነው፣ ፀጉራችንን እንዲያጭበረነ ባም ነው። በቃ አለቀ። Grace ነው እግዚአብሔር የሰጠ ክብር ነው። እግዚአብሔር ያስቀመጠው grace ነው። እኔ እግዚአብሔር ምስክሬ ነው። እግዚአብሔር እጅ ሁሌ የተባረከ ይሁን። በቃ ቅንት ትበሉ፣ ቅንት ትበሉ። ምን ታመጣላችሁ? ምንም ምንም አታመጡ። እንዲሁ ያማረን በቃ ደስ ደስ ያለን ድንቡሽቡሽ ወፍራም ሆነን ድንቡሽቡሽቡሽ ያለን በቃ ያ ድንቡሽ ያማረብን በቃ እንዲህ ትከሻ አንዳንዱ ሉጢ ትከሻው ራሱ በቃ አንገቱ የታሰረ ጆንያ የመሰለ ሰው ብቻ ነው ያለ። እኔ ይቅርታ አድርጉልኝ። አንገቱ የታሰረ ቂጡ እግሩ ጋር የወረደ የሆነ ነገር የሆነ ነገር ምን ይደረግ እንግዲህ እግዚአብሔር ይመስገን። ጌታ የጌታ እጅ የተባረከ ይሁን ነው የምትለው። እስከነ ቤተሰቤ ያሳመረኝ እና የፈጠረኝ እስከነ ቤተሰቤ ጌታ ኢየሱስ ተባረክ። እመቤቴ ማርያም አንቺ ነሽ የሰራሽ ተባረኪ። እኔን እስከነ ልጄ። አንዳንዱ ቁጭ ብሎ እዚሁ እያየውት እያየውት አይኗ ፈነዳ ልቧ ፈነዳ የሚለውን አባባ ተስፋዬን ነው የሚያስታውሰኝ። Yeah, that is it። ምን እናርግ እንግዲህ ምንም አናደርግም። የተሰጠንን ጸጋ ተቀብለን ብቻ እዚህ ክክክክ እያልን እየሳቅን እንኖራለን።
አሚን ሀውዬ ቆንጆች እናት። ታዲያስ ምድረ አምቡሌያን በሙሉ አምቡሌውን ይነፋ ይነፋና እዚህ ቲክቶክ ላይ ይመጣና እንደ ሴት ቁጭ ብሎ ሲደነፋባችሁ ይውላል። እንደው ሲደነፋባችሁ እያያችሁት፣ እየተጣመመ እያያችሁት፣ እግዚአብሔር ምስክሬን እኮ ነው የምላት። እኔ አሁን የፊንገር ሾው ነገር ወዴት? ቆይ አሁን እንዲህ ብላለች። እኔ የምለው በኋላ እንዲህ ሊገለበጥ ነው ፊቷ። እንግዲህ ይሄ ሁላ በዚህ በ4 በ5 ወር ውስጥ ነው። እንዲህ ነበረ፣ እንዲህ ነበረ፣ አሁን እንዲሁ ነው፣ እንዲሁ መሬት ትዞራለች ነው የምንለው ወይስ የፊንገር ሾው ፊት እየዞረ ነው? እኔ ግራ፣ መሬት ጠፍጣፋ ናት ይላል ግማሹ ሳይንቲስት፣ ግማሹ መሬት ትሽከረከራለች ይላል። ሰው በእድሜው ያደለው መንኮራኩር ላይ ወጥቶ የነ አማዞን ሚስት ቢያረገኝ መሬት ትሽከርከር ትጠፍጠፍ አይ ነበር። ድሃ ሆኜ ድሃ ሀገር ውስጥ የምትኖር ፊንገር ሾው የምትባል እንዲህ ብላ እንዲህ እንዲህ፣ እግዚአብሔር ምስክሬ ነው። እንዲህ እኔ መጋኛ ነው ወይስ ባልሽ ነው የሚጠፈጥፍሽ? እኔ ግራ የገባኝ ነገር እሱ ነው። ይሄ ሰካራሙ ባልሽ መንጋጭላሽን እያዞረሽ ነው ተጋድመሽ የምትተኝው ወይስ ይሄ ኪኒን አልተስማማሽም? እንደው መጨረሻሽ አንቺ ሴትዮ እስከ ፍጻሜሽ ድረስ እኔም እየለፈለፍኩኝ ሌላውም እየሰደበሽ ልንኖር ነው። መቼ ነው እንደው ትተንሽ እንደው ያ መሄጃሽንም እግዚአብሔር ያሳምረው፣ እንደው እግዚአብሔር ያሳምረው። እንዲህ ተጣበቀ ጭራሽ ጭራሽ ዊጉም በዚህ ብታረጊ በጎን አሁን ለካ ዊጓን እንደዚህ በጎን ያደረገችው መጣመሟን እንዲሸፈንላት ነበር። ጭራሽ መጣመሟን ቁልጭ አድርጎ አወጣል። ቁልጭ። እኔ የምልሽ እስቲ ጸበል ሞክሪ። የፈረንጅ ኪኒን እንደሆነ መላም የለው፣ ግድ የለሽ። ቱርክ ሄዶ የሚድነው የተባረከ ብቻ ነው። አንቺ ያልተባረከ ገንዘብ እያመጣሽ እዚህ በዩቱብ እየበላሽ መቼም ሰው አትሆኝም። ግድ የለሽ። እኔ አንድ ነገር ልንገርሽ፣ የእመቤቴን ጸበል እኔ እንድትድኝ ነው። እኔ ይኸውልሽ ነግሬያታለሁ ለቤታዮ ራሱ፣ ይቺ ሴትዮ ስበብ እንዳትሆንብን አንገብግበው ገደሏት ነው የሚሉ። እኔ እንድትድኝ ነው የምፈልገው፣ እንድትድኝ። እኔ ከአንቺ ጋራ እንድች ብዬ በአንቺ ስሜ እንዲነሳ አልፈልግም። መቼስ የቤታዮ ዘመዶች መጀመሪያ እኔን ነው የሚያንጠለጥሉት። አይኑ አውቃለሁ። ቤታዮ ጨረሰቻት አይሉ ወደ ጂጂ አሁን ቤታዮ ናት ቤታዮ ናት ሲባል የነበረ ወደ ጂጂ ተለጥፎ እኔ ነኝ ባለ ደግሞ ነው። ገባሽ? ግን እሷ ናት ማጣበሙ የጀመረችው፣ እኔ አይደለሁም። እኔማ ለእሷ አስረክቤሽ ነው የሄድኩት። እሷው ጀመረችሽ፣ አሁን እሷ ዘጋችሽ። ይኸው ስዘጋሽ ስዘጋሽ ደግሞ አንዳንድ ሰዎችም ደግሞ እንዲህ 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 አድርጋችኋል። መጣመም ፈልጋችኋል መሰለኝ። አንዳንድ ሰዎችም ሰሞኑ አትናገሩም የምንላችሁ ራሳችሁ እንዲህ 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 አድርጓችኋል። በሰላም ነው እንደሷ እንዲህ መጣመም ፈለጋችሁ። እኔ ምን አገባኝ? እንደ ምክር ነው የነገርኳችሁ። ነገር ላይ የምትውሉ ከሆነ፣ ነገር ላይ ተጥደን እንውላለን ካላችሁ you welcome, stage is yours። ለመጣመም ከፈለጋችሁ ማለት ነው። እቺ ሴትዮ ተጣማለች። የእሷን መጣመም ፈልጋችሁ ከሆነ go try it, try it። የማትወጡት ችግር ውስጥ ነው የምትገቡት። Try it። አንዳንድ ሰዎች ለአምስት ሆናችሁ አልቻላችሁ ነው። አሁንም ተጠናክራችሁ የምትመጡ ከሆነ try it። እኔ የምለው ግን ወዴት ነው ያንቺ መጨረሻ? ናቪሽ ወዴት ነው የሚሄደው? Navigation ኑ የፊትሽ ወዴት ነው የሚሄደው? እንዲህ ነው፣ እንዲህ ብሎ ነው። አንቺ እኮ አታፍሪም። እንዲህ ብለሽ ትመጫለሽ። እንዲህ ብለሽ እንትን ደግሞ ናውጣ እስኪ። መንግስቱ ኃይለማርያም የሚባል ሰውዬ በአባይ ስራም አልታየ። በእኔ ቲክቶክ ላይ ፎቶ የሚሽከረከረው ምን ሆነ? አትሽከረ አሁን አንቺ ሴትዮ go go ጸበል፣ no more ኪኒ አትሰራም። የቱርክ የማይሰራም፣ የጀርመን የማይሰራም። የአሜሪካኑ የምትልክልሽ ሴትዮ ጋር፣ አሜሪካን የሆነች ኪኒን የምትልክላት ሴትዮ ነበረች። ስም አልጠቅስላችሁም፣ እዚህ ላይ ታውቋታላችሁ። መድኃኒት ትልክላት ነበረ። ከሷ ጋር ሲያንቀዠቅዣት ተጣለች። እሱ ኪኒን ካቆመ በኋላ ይኸው ተጣመሻል፣ ተጣመሻል። ይታወቅሻል ግን መጣመምሽ።
በቃ እያየንሽ ልትሄጂ ነው። እያየንሽ እያየንሽ I can fly ብር ለሁለተኛ ጊዜ ሁለተኛ ሰው ሸኛልንና አንዱ እዛ አሜሪካን ይሄዳል፣ እና አንዱ እዛ አሜሪካን ይሄዳል። አሁን ደግሞ አንቺ።